ታስሬ ያደርኩበት ቀን አለ። አንድ ቀን አፍሮም የሚከለከልበት ዘመን ላይ ነበርና ያዛን ሰሞን በቃ ጸጉር የሚያሳድግ ዝም ብሎ በአብዮት ጠባቂዎች ዘንድ ጸጉር የሚያሳድግ ኢህአፓ ነው ብለው ነበር የሚያምኑት። እኛ በዛን ሰዓት ፋሽን ነው፣ ቀበሌ ውስጥ ምናምን ከፍተኛ እንዘፍናለን እና ፋሽን ነው፣ ወጣቶች ነን፣ ልጆች ነን፣ እና አፍሮ እናደርጋለን። እና አብዮት ጠባቂዎች ኢህአፓዎች ናቸው ብለው ይዘውን ይሄዳሉ ወደ ቀበሌ ምናምንና ሊቀመንበሩ እስኪመጣ ድረስ አንድ ቀን አደር። ሊቀመንበሩ ሲመጣ ምንድን ናቸው ምናምን፣ ትናንሽ ኢህአፓዎች ናቸው አሏቸው ብለው በቃ ጸጉራቸው ላይ ክብሪት ለኩሱና ልቀቋቸዋል። በእውነት ጸጉራችን ላይ ትናንሽ ክብሪቶች ለቀቁና ከዛ ወዲያው በእጃችን አጠፋ ነው ግማሹን።
Punk ሆናችሁ ወጣች።
ያኔ እኮ ነው የተጀመረው።
Punk በዚህ ጋር ተቀነ ወረቀት ነገር አልጣላችሁም ግን ወጣቶቹ ወረቀት በተን እያደረጉ ይሄዱ ነበር።
አይ በዛን ሰዓት በቃ እኔ የዘፈን ፍቅር ውስጥ ነበርኩና በዛን ሰዓት ወደ ሌላ ቦታ ለመሄድ ምንም ጊዜም አልነበረኝም። በጣም ዘፈኖች እየጻፍኩ ማጠናባቸው የልጅነት ጊዜዎች የነበሩ። እኔ ጥላሁንም በጣም ነበር የምወደውና ያንን ሁሉ የሚሻማብኝ ነው የሚመስለኝ። እኔ ብዙ ግብዣ ይቀርብልኛል ኢህአፓ ለመሆን፣ ወረቀትችን አንብባት፣ አብዮታዊ ዲሞክራሲ፣ አብዮታዊ ምናምን አይገባኝም። በዛን ሰዓት እንዴት ሊገባኝ ይችላል? አሁንም አይገባኝም እንኳን በዛን ሰዓት።
ቴዲ ታስረህ ታውቃለህ እንዴ?
በምንም አይነት።
አሁን በጣም በግልጽ እንድትመልሱልንና ይሄኛው ጥያቄ ከምን ጋር እንደሚገናኝ በየቤቱም ሰው እንዲመልሰው ነው። በጣም ብዙ ሰው አካባቢያችን ያለ ይመስለንና ከዛ በኋላ የሆነ ችግር ላይ ስንወድቅ ሰው አካባቢያችን እንደሌለ የሚሰማን ጊዜ አለ። ይሄ ሁሉ አድናቂ፣ ይሄ ሁሉ ወዳጅ ኖሯችሁ ግን በህይወታችሁ ውስጥ ሚስጥር ልትነግሩት የምትችሉ ትልቅ ሚስጥር፣ ከዛ በኋላ ደግሞ ለዛ ሚስጥር መፍትሄ የሚያስፈልገው ከሆነ እንደ መፍትሄ ይዞ ይመጣልኛል ብላችሁ የምታስቡት ሰው አላችሁ?
ቤተሰብ አይቻልም።
ከቤተሰብ ውጭ።
ውጭ።
አዎ፣ ጥሩ ነው የገባሽ። ከቤተሰብ ውጭ እንደ ጓደኛም ይሆናል። ካላችሁስ ምን ያህል ሰው ሊሆን ይችላል? ምሳሌ አሁን እኔ ሁለት አለኝ፣ እድለኛ ነኝ። ስንት አለሽ?
ቆይ ላስብ።
እሺ፣ አረግ።
እኔ ይሄ እኮ ማንም ሰው ሲኖር የሚያስፈልገው ነገር ነው።
እውነት።
ማንም ሰው ምናልባት የማህበረሰባችን አባል ያልሆነ ወይም ሌላ ነገር ችግር ያለው ሰው ምናምን ካልሆነ ወይ ዝም ብሎ ራሱን የመጨረሻ ደረጃ ላይ አድርሶ ራሱን ብቻ ዘግቶ ሚስጥሩን ይዞ የሚሞት ሰው ካልሆነ በስተቀረ በህይወት ዘመኑ ማንም ሰው አንድ ሁለት የግድ ያስፈልገዋል። በጓደኝነትም ሚስጥርም ደረጃ እንደ ወንድምም እንደውም ከቤተሰብ በላይ አድርገህ
ስላስፈለገህ ግን ማግኘት ይቻላል።
በቆይታ ነው የምታገኘው። ብዙ ተፈታትነህ ነው የምታገኘው እንጂ እንደው ይሄ ይሆነኛል ብለህ ይዘው የምትሄድ ሳይሆን በረጅም ጊዜ በኋላ ከልምድ ጋራ የወንድም ያህል ስሜት የሚስጥር ለቤተሰብ የማትነግረው ሚስጥር የምትነግረው ሰው፣ እኔ በግሌ ሁለት ሰው አለኝ ራሴ።
ስም መጥቀስ አይቻልም።
አይቻልም።
አይቻልም። ስም አንተስ ቴዲስ?
እኔ ሚስጥሬን የምነግረው ጓደኛ የለኝም። በአሁኑ ሰዓት ሚስጥሬን የምነግረው ለባለቤቴ ብቻ ነው እና ብዙም ሚስጥር የለኝም። ሚስጥር ደግሞ የባቄላ ወፍጮ አይደለም ይባላል በሀገራችን አይደለም፣ እና ለማንም ዝም ብሎ ሚስጥር አይነገርም። እና ጓደኛ ብሎ ደግሞ ለማለት ደግሞ አብሮ አደግ መሆን አለበት። ከሕፃንነት አብራችሁ ያደጋችሁ እንጂ እንደው በድንገት ተገናኝቶ ጓደኛ መሆን በጣም ከባድ ነገር ነው። እና ሚስጥርም ለእንደዛ አይነት ሰው አይነገርም ማለት ነው። እና ይኸው ነው።
ፀሐዬስ?
አንድ አራት ሰዎች አሉ። አራቱንም ሰዎች ግን የተለያየ ነገር እሰጣቸዋለሁኝ። ለምሳሌ ለቸገረኝ ችግርና ለደረሰብኝ ነገር መፍትሄ ከአራቱ ማን ነው የሚሰጠኝ ብዬ አምናለሁ። ማን ነው ከአራቱ ሊሰጠኝ የሚችል? ለአራቱ ምስጢሬን አልናገርማ። ለደረሰብኝ ነገር መፍትሄ ሊሰጠኝ የሚችለው ሰው ይሄ ሰው ነው ብዬ ለዛ ሰው አንዱን እመርጣለሁ ማለት ነው። አንዱን መርጬ ያንን ምስጢሬን አካፍለዋለሁ። እንዳልሰብኩትም መፍትሄ ያገኛለሁኝ። እነዛ ሶስቱ ደግሞ በሌላ መልኩ ደግሞ ለዚህኛው ይሄ መፍትሄ ለሚያመጣልኝ ሰው የማልነግረው ነገር ደግሞ ሌላ ነገር ሊኖረኛል ማለት ነው። በሌላ ማህበራዊ ህይወቴ ምናምን ምናምን ላይ አንዳንድ ነገሮች ላይ ማድረግ የሚገባኝን ነገር፣ ያ ሁሉ ነገር ከሰው ጋር ተማክረህ አይደለም የምታደርገው። ሰው ለሰው መድኃኒቱ ነው ይባላል።
እና አራት ብዙ ነው እኮ፣ ጥሩ ነው። አራት ብዙ ነው።
አራት ብዙ ነው። እንደውም ከዛም በላይ ሊሆን ይችላል እኮ። ግን እኮ አሁን እኮ ነገርኩህ እኮ፣ ግን የምትነግራቸው ነገሮች የተለያዩ ነገሮች ናቸው። የምትከፋፍለው ነገር አለ አይደለም።
ግን
አንድ ሰውም ላይ ጫና መፍጠር ጥሩ አይደለማ። ሁሉንም ነገር በአንድ ሰው ላይ በሁለት ሰው ላይ ጫና መፍጠር አይደለም። አራቱም ግን የተለያየ homework ሰጣቸዋለሁ ማለት ነው። እና እነዛ ሰዎች የምሰጣቸው ነገሮች በትክክለኛ ይመልስልኛል ብዬ የማስበውን ሰው ነው ያንን ቦታ ላይ ያንን ነገር የማደርገው።
ግን በኋላ መቀነስ ትችላለህ። አራቱም ግን ሚስጥርህንም ይደብቁልሃል በየአቅጣጫው፣ ከዛ ደግሞ መፍትሄ ይዘውልህ ይመጣሉ። አራቱም በዚህ ትተማመንባቸዋል።
አዎ በጣም።
ጸግሽስ?
የሚስጥሬ የመጀመሪያ መፍቻዎች እናቴና ሚስቴ ናቸው። ከቤተሰብ ስላልተባለ ነው። በእርግጥ አሁን እናቴ አርጅታለች። ስለዚህ ሚስጥሬንም እንደያዘችው ነው የምትቀረው። ሚስቴ ሚስቴ ናት። ከዚህ በተረፈ ግን ሁለት አሉኝ። እኔ ሁለት ጥሩ ጓደኞች አሉኝ። ምናልባት ቤተሰቤ ላይ ወይ ከሚስቴ ጋር እኔ ወይ ስህተት ፈጽሜ ስህተቴን ሸፍነው ከሚስቴ ጋር በአግባቡ መልክ የሚያስይዙልኝ እነዚህ ሁለት፣ ሌላ ስህተቶቼን እኔ ጋር ያለውን ጉድፍ የሚያርሙኝ በመስማት ሁሉን ነገሬን እየተከታተሉ በማየት አርመው የሚያጠብቁኝ የሚያላሉኝ ሁለት ጓደኞች አሉኝ። እነሱም አሜሪካ ሀገር ናቸው ያሉት።
በጣም ጥሩ ነው። ተቃራኒውን ጥያቄ ከአራት ስላለ ከጻየን ጀምር። ራሱን ይሄንኑን ቀይረው ይቅርታ ማድረግ በደንብ አስፈላጊ ነው እናምናለን። ግን እንደው ከአቅም በላይ ሆኖ እንደዚህ ከምሰራ ብሬ ወይ ደግሞ እንደዚህ አድርጎኛ እንደው ከእሱ ጋር ከምሰራ በሊቢያ ብጠፋ ይሻለኛል ምናምን ብላ የምትለው ሰው አለ? እንደው ወይ በሱዳንም ሊሆን ይችላል።
በባህር፣ በበመርከብ ተሰርቶ
እንደዛ የሚያስብል እንትን እንደዛ የሚያስብል ጥላቻ ውስጤ የለም።
እንደው እንድንማማር ነው እንዲህ አይነት ጥያቄ።
እኔ በይቅርታ አምናለሁ። ይቅር በለኝ በማለት ወይም ይቅር በይኝ በማለት አሸናፊ እንደሆንኩ ነው የሚሰማኝ። ለእኔ ይቅርታ በማለት ላጠፋሁት ጥፋት ይቅርታ አድርጉልኝ በማለት እንደ አሸናፊነት ነው ራሴን የምቆጥረው እና ከዛ ውጭ ይሄ የአንገት በላይ ይቅርታ አልወድም። ለዚህም ምላሽ የምሰጠው እኔ የታረቀኝ ሰውዬ ምላሹን ጥሩ ምላሹን ሲሰጠኝ ብቻ ነው የልብ በቃ የልብ ጓደኝነታችን እንደሚቀጥል ተማምኜ በነገሮቹ ተነጋግረን ይቅር መባባል ከቻል በጣም ለይቅርታ በጣም ልቤ ክፍት ነው። እግዚአብሔርም ይቅር በሉኝ ይቅር በሉ ይቅር እንድላቸው አይደለም የሚለው፣ በጸሎታችንም መሀል ያለው እሱም ስለሆነ ነው እና ለማለት ብቻ አይደለም፣ በጸሎቱ ላይ ለማለት ብቻ አይደለም የምጠቀምበትና በትክክለኛው መንገድ እጠቀምበታለሁ።
አዎ፣ እንደ ስራስ እንዲህ ጸብ ሳይሆን እንደ ስራም ሊሆን ይችላል። ከዚሁ አንጻር አረግሽም መልስልን። እንዳው ከእሱ ጋር ከምሰራ በሱዳን ብሄድ ምናምን የምትለው?
እውነት ለመናገር ይቅርም ብንባባል ውስጣችን የምናስቀረው እርሾዎች አሉ። ብዙ ጊዜ አለ። ለምን ይቅርም ተባብለህ የምንቆሙ በተለይ በእኛ አሁን በሙዚቃ ኢንዱስትሪ ላይ ያለን ሰዎች እንጋጫለን። ሰዎች ነን፣ እንደ ሰው ነው። በአንዳንድ ምክንያቶች ስንጋጭ አንዱ ጥግ ምን ያደርጋል? እውነትን ይዞ ይናገራል። አንደኛው ደግሞ የአኩራፊነት ጸባዩን ይዝና ይቅር ያለ መባባል ይሆናል። በተለያየ መንገድ እንሄዳለን። ግን እነዚህ ነገሮች ግን ብዙ አደጋ ላይ የሚያደርሱን አይደሉም። ግን ወደዚህ ባህል ውስጥ ለመምጣት ትንሽ ይቀረናል። ግን አሁን የመጣው ነገር ግን አሁን የምናያቸው ነገሮች ግን የይቅርታ ዘመን ናቸው የተባለ ይህንን ነገር ወደፊት ልናዳብረው እንችላለን። To be honest ግን እኔ በእውነት የራሴ የሆነ ባህሪ ያለኝ ይቅር ማልልበትም አለ፣ ይቅርም ደግሞ የምልበት ነገር አለ። አንዳንዴ የሁለቱም እኩል መምጣት አለበት። እኔ ይቅር ብዬ ያንኛው ሰውዬ የማይቀበለኝ ከሆነ፣ እኔ አጥፍቼ ይቅርታ ስጠይቀው እሱም ከልቡ የማያወጣ ከሆነ ተመልሶ እንደገና እኔ ላይ ይመጣና ያቺ እርሾ ትቀመጣለች። ስለዚህ እነዚህን ነገሮች በሁለታችን መንገድ clear አድርገን ከሁለታችንም ካላወጣ ነው ይሄን ነገር ትንሽ ከበድ ይላል። ወደፊት ግን ይመጣል ብዬ አስባለሁ።
ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ።
ሽን የወገብሽን ልክ የወገብሽን ልክ እኔ እንደው አወቅኩት ከእንግዲህ ሰው እመጣለሁ ብለሽ ምነው ዘገየሽ፣ ምነው ዘገየሽ፣ ተናፈኩኝ ብለሽ ኋላ እንዳትረሺ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ጎፈሬውም ይቅር አይበጠር ያምራል፣ አይበጠር ያምራል፣ ብራም ባላልቦም ቢቀር ልቤ መርጧል። መኳኳሉ ቀርቶ እንዲያው አንቺን ብቻ፣ እንዲያው አንቺን ብቻ ሲያክነፈንፍ ያምጣሽ ከቤቴ ዳርቻ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ከከንፈሯ ደጃፍ ውባይናማዬ ከጥርሷ የዋለው ውባይናማዬ የእጇ ላይ መፋቂያ ውባይናማዬ እንጃ ምን እንዳለው ውባይናማዬ አፈካው አፈካው ውባይናማዬ አፈካው በነጩ ውባይናማዬ ሰብራ ብትፈቅበት ውባይናማዬ በወይራ ልምጩ ውባይናማዬ ውባይናማ ውባይናማ የኔ የኔ ማር የንቧ ዘንግነው ወገቧ። ጥፋቱ ከኔ ነው ውባይናማዬ አትንፈሩ ተዋት ውባይናማዬ ውበት ተዳል ብዬ ውባይናማዬ ስላቀማጠልኳት ውባይናማዬ ኧረ ተዋት ተዋት ውባይናማዬ ያው የልቧ የድረስ ውባይናማዬ ተመክራ ካልሆነ ውባይናማዬ ተምራ ትመለስ ውባይናማዬ ውባይናማ ውባይናማ የኔ የኔ ስንኮይ ኮይ ልምታላጫውትሾ። አባይ ነው አሉኝ ቤቷን አባይ ነው አሉኝ ልጃም ፈረሴ ለሄደ ልቤ ረፍት ያገኘ አባይ ነው አሉኝ ቤቷን አባይ ነው አሉኝ ልጃም ፈረሴ ለሄደ ልቤ ረፍት ያገኘ አባይ ከወንዙ ከምንጩ ላይ አለች ይሉኛል ቆንጆ አደይ አባይ ወደኔ ተውረድ ውረድ ያቅበጠብጣል ቆንጆ ሲወደድ። ምችና በከውረድ አባይ ነው አሉኝ ቤቷን አባይ ነው አሉኝ ልጃም ፈረሴ ለሄደ ልቤ ረፍት
እርስ በርስ ተገላለጹ።
ብትባሉ እንዴት ነው የምትሉት ነው አንዱ ያንዱን?
ፀሐዬን ስትገልጸው ፀሐዬ እኔ የምገልጸበት መንገድ የሚከብደኝ ነው። ለምን መሰለ? በተለይ በተለይ ፀሐዬ ከሙያው ጋር ተያይዞ ለኢትዮጵያ የሚሰጣትን ክብር ነው ማደንቀው። ማንም ሰው ከሚሰጠው በላይ ፀሐዬ ለኢትዮጵያ ከፍተኛ የሆነ ክብር ይሰጣል። ስለዚህ ሆድም ይበሰኛል በፀሐዬን ሳስብ። አሁን እውነቱን ነው የምነግራችሁ።
ትክክል።
ለምን መሰለ? እኔና እኔን የመሰሉ ጓደኞች ስለ ኢትዮጵያ ያልተናገሩትን ፀሐዬ ተናግሯል። ስለዚህ ለፀሐዬ የምሰጠው ክብር ከአቅሜ በላይ ነው። አሁን ይሄ የጓደኝነት፣ የወዳጅነት፣ የሙያ መተሳሰብ ጉዳይ አይደለም፣ የሀገር ጉዳይ ነው። በሀገር ጉዳይ ላይ ስታስበው ፀሐዬ የተለየ፣ ለእኔ የተለየ ነው። የሚሰማኝ ስሜት ነው የምነግራችሁ። ስለዚህ ፀሐዬን ከራሴ በላይ ወይንም አገሪቱ ከምታስበው በላይ ላስበው ይገባል። ምንም ነገር የለንም ከሀገራችን በላይ። ስለዚህ ሀገራችንን ስናስብ ፀሐዬን እናስባለን። እኔ የማስበው ይህንን ነው። መዝፈንማ ሁላችንም እንዘፍናለን እኮ፣ ግን እያንዳንዷን ትንፋሹን ለዚች ሀገር ተንፍሶላታል። እውነቴን ነው የማወራው። ስለዚህ
በደንብ እንስማማለን። ፀሐዬ ልትኮራ ነው የሚገባ።
ጥሩ ነው። እኔ ደስ ይለኛል። በቃ እኔ ተናግሬ የማላውቀውን ነው የምናገረው። ምክንያቱም መሆን የሚገባውን ሁሉ ለኢትዮጵያ ሆኖላታል ብዬ ነው የማስበው።
በጣም በጣም ደስ ይላል።
ስለዚህ ደፍረህ ሄድክ ባልባል በኢትዮጵያ ሕዝብና በሙያተኛው ስም ፀሐዬን አመሰግነዋለሁ።
ፀሐዬ ሁሉን ነገር መሆን የሚችል ነው። በጓደኝነት በጣም አክባሪ ነው። ከድምፃውያኖች ጋር ያለው ትንሹንም ትልቁንም እኩል አድርጎ የሚያይ ነው። እንደውም ከፀሐዬ ብዙ የምንማረው ነገሮች አሉ። በሀገር ደረጃ ማንም አይደራደረውም። ፀሐዬ ከሁላችንም የፊት ባንዲራውን ይዞ መምራት የሚችል ልጅ ነው።
ፀሐዬ በጣም ጥሩ ድምፅ ያለው ዘፋኝ ነው። እውነቴን ነው የምልህ። በተለይ እነዚህ high note ኦችን በሚረግጥበት ሰዓት ምንም ችግር የሌለበት ሰው ነው።
ጸግሽ ከኛ ጋር እንግዲህ በዚህ በሙዚቃ ውስጥ ስንቀላቀል በ collection የተገናኘ ነው። የራሱን ስራ ሰርቶ ማለት ነው። ከተገናኘን በኋላ በስራው ላይ ያለው ጥንካሬ እኛ ቀደም ብለን ገብተንም ከሙዚቃው ጋር ሲገናኝ ከኛ ጋር ያለው ፉክክር እና እዛ ቦታ ላይ ያለን ውድድር የነበረው የጸጋዬን ከኋላ መምጣት ሳይሆን ጠንካራነቱን ያሳያል። ከዛ በኋላ ደግሞ በዛ ፍጥነት ተነስቶ የራሱን ባንድ ማቋቋሙ፣ በሃይማኖቱ ላይ ያለው እምነት ጥንካሬ፣ በቤተሰቡ አመራር ላይ ቀጥ ያለ ሰው ነው። በዲሲፕሊኑ፣ በስራ ጸባይ ላይ ያለው ነገር በእውነት ለሁላችንም ምሳሌ የሚሆን ነው። በተለይ personality ያለው ብቃቱ ከኔም ከሁላችንም የተሻለ ነው። ለምን manage ማድረግ ከሁሉ ነገሮች ጨዋታውም ላይ ተጫውቶ ስራው ላይ ግን በጣም serious እና ጠንካራ ሰው መሆኑን አውቃለሁኝ። በተለይ ባንድን form አድርጎ ስምን ይዞ መቆየት በሚለው ላይ በጣም ትልቅ ቦታ የምሰጠው ጓደኛዬ ነው። ሌላው የጸግሽ አቋም አቋም ነው፣ ቀጥ ያለ ነው፣ ፊት ለፊት ነው ንግግሩ። ከዚች ወደዚያ ወደዚህ ዝንፍ የለም። ስራ ላይ strict ነው። በጣም ደስ ይለኛል።
ጸጋዬም በጣም power ያለው ድምፅ ያለው ሰው ነው።
የጸግሽን ችሎታ ለመናገር በጣም ከባድ ነው። እኔ እንትኑን አደንቃለሁኝ። በዚህ ላይ በቤተሰብ ላይ ያለውን፣ በእናት ላይ ያለውን፣ ጸግዬ እንዴት ነሽ፣ ደህና ነው ወይ ምናምን ብዬ ስልክ በምደውል ሰዓት እማማ እንዴት ናቸው? እናቱን ስለሚወድ እኔ እናቱን እንዴት እንደምወዳቸው ልነግርህ አልችልም።
እንጠይቃለን።
እናቴን ያጣሁ ስለሆነ ለእናቱ ያለውን ፍቅር ስሰማ እማማ እንዴት ናቸው ስለው እናቴ ነው የሚለኝ። እናቴ በጣም ደህና ናት፣ በጣም ነው የሚወረኝ። በቃ ሁላችንም እናቶቻችን እንወዳለን። እናቱን የሚጠላ ሰው የለም። ግን የጸግሽ በጣም ለየት ነው የሚልብኝ ለእናቱ ያለውን ፍቅር። እናትየው ደግሞ ምን አይነት ለሰው የሚንገበገቡ እናት ታውቃለህ፣ ቆመው የሚያስቀምጡ እናት ናቸው ያሉትና ጸግሽን በዚህ መልኩ ገልጸዋለሁ። የአረጋኸኝ ዘፈኖች በቃ ለእኔ እንደምን ልበልህ፣ like ዘፈን ቁጭ ብዬ ላዳምጥ ካልኩኝ መጀመሪያ ቅድሚያ የማዳምጠው የአረጋኸኝን ዘፈን ነው። በተለይ አንድ ዘፈን አለች እና ልክ ገና ስከፍተው ደውዬ በቃ ጭቅጭቅ ነው የማደርገው። እንዴት ነው የተሰራው ምናምን፣ በቃ ከኤልያስ ጋር የሰሩት አንድ ዘፈን አለ በጣም የምወደው እና ይህን ዘፈን ቁጭ ብዬ እንደማዳምጠው ያውቃል እሱም።
የቷ ናት?
የቷ ናት?
ያፈቀረሽ አይኔ ያፈቀረሽ።
በጣም ነው የምወደው እሱን ዘፈን እና በቃ ያረጋኸኝ ድምፅ ለእኔ እንደ እርጎ ነው። በቃ like እንትን ነው በቃ ይሄ ወፍራም ድምፅ።
አሰብሽው? ኧረ ስጠጪው።
አዎ፣ እንደ እርጎ ነው። እኔ ለምን ይሄ ወፍራም ድምፅ እኔ አይሆንልኝም። አሁን በወፍራሙ ልዝፈን ብል መቀለጽ አልችልም ምናምን አልችልም እና ውሽ ያ ቢኖረኝ ብዬ ደስ ይለኛል። እና አረጋኸኝ በእንደዚህ አይነት መልኩ ገልጸዋለሁኝ። አረጋኸኝ በተፈጥሮ ጸባዩ ደግሞ like የራሱን ጉዳይ ትቶ ያንተን ጉዳይ የሚፈጽም ሰው ነው። ስለ የሰው ጉዳይ የራሱ እንደ ራሱ ህይወት የሚከታተል፣ እንደውም እንዴት አረካውያን ጉዳይ ሁሉ ብሎ ነገ ሁሉ በነጋታ ሁሉ ሊያስታውስ ይችላል እና ይከታተላል። አንድ ጉዳይ ሰጠኸው ያን ጉዳይ እስካልፈጸመ ድረስ አይተኛም። ለእኔ ወይ ለቴዲ ወይ ለጸግሽ ብቻ አይደለም፣ ለማንኛውም ጓደኞቹ። እና እንዲህ አይነት በቃ የሰው ህይወት እስከ መከታተል ድረስ፣ የራሱን ትቶ እስከ መከታተል ድረስ አለው።
በዚህ በሙዚቃ ውስጥ ባለው ጠለቅ ያለ እውቀት እንግዲህ በእኔ መንፈስ እኔ በማደንቀው ደረጃ ትልቁን ስፍራ የሚይዝ ነው።
አረጋኸኝ ደግሞ ያው የተለየ ችሎታ ያለው ሰው ነው። የራሱ የሆነ ድምፅ ያለው ሰው ነው። ማንም እሱን ኮፒ ሲያደርግ ሰምቼም አላውቅም። በጣም የማደንቀው አርቲስት ነው።
ቴዲ ታደሰ ቴዲ ታደሰ ነው። ስለ ቴዲ ታደሰ ዝም ብሎ ስለ ዘፋኝነቱ በቀላል መናገር አይቻልም። በቀላል መናገር አይቻልም። ለእኔ ከብስለትም ብስለት በላይ ነው። ምክንያቱም ቴዲ ታደሰ የሚጠቀምበትን ቴክኒክ ባቀው ደስ ይለኛል ለራሴ። በእርግጥ እንዳለው በልጅነትም ሙያን ጀምሮ ማደግ አግባብ ነው ብለህ ታስባለህ። ስለዚህ ቴዲን ስታስበው ዛሬ የደረሰበት ደረጃ ቴዲ ይዟቸው ከመጣቸው ከተፈጥሮ ጋር የተያዙትን ነገር ስታስብ ለእኔ ግርም ይለኛል። የዘፈናቸውን ዘፈኖችም ስታሰላቸው በብዛት አሸናፊዎች ናቸው። ለምሳሌ አንድ ዘፈን አመጣው ፍቅር ቁጣውን፣ አመጣው ፍቅር ቁጣውን የሚባለው ልክ እንደ አረግዬ ትታይ እኔ ጋር መጥቷል። ሱራፌል ነው ዘፈኑን ያመጣው። አመጣው ፍቅር ቁጣውን በጣም ፈልጌ ሞከርኩት። ማት ሰዓት መጀመሪያ እኔ ጋር ነው የመጣው፣ አልቻልኩትም። ቴዲ ጋር ሄዶ ቴዲ ዘፍኖ ስሰማው ግን አንድ ነገር የራሱ ቤት አለው አይደለም፣ የራሱ ቀፎ አለው፣ እዛ ውስጥ ገብቷል ማለት ነው። ቴዲ እኔ የሞከርኩትን እየደገምኩ ቴፕ ላይ የቀረጽኩትን እየደገምኩ ስሰማው ልዩነቱ የሰማይና የምድር ነው ከኔ ጋራ። ስለዚህ በዚህ አይነት መልኩ ቴዲን ልትገልጸው ትችላለህ። በቃ እሱም የዚህ የኢትዮጵያ ሙዚቃ አንዱ ፈርጥ ነው ማለት ነው።
አንድ ትውልድ በቃ ቴዲ ቀርጾ ያስቀመጠው ትውልድ አለ።
ቴዲ አንድ generation ፈጥሯል እና ቴዲ እንኳን ደስ ያለህ። በጣም ነው ደስ የሚለው። በጣም በጣም እንኳን ደስ አለ።
ይሄንን እዚሁ ሆኖ በምስክርነት ማውራቱ በጣም ትልቅ ነገር ነው።
በቃ ለዚህ ትውልድ ይሄ ነው የሚያስፈልገው። በቃ ይሄ ነው የሚያስፈልገው። ይሄ መከባበር፣ ይሄ መፈቃቀር፣ አንዱ አንዱን ለማጥፋት አይደለም መሄድ ያለብን። እኛ ተፋቅረን እዚህ ደርሰናል። ለኛ ያስረከቡት እነ ጥላሁን፣ እነ ማህሙድ፣ እነ አለማየሁ፣ እነ መልኬ እነሱ ያስረከቡንን ነገር ነው ለዚህ ትውልድ እኛ ደግሞ ማስረከብ ያለብን። እና ከዚህ ውጭ ግን ከኛ በስተጀርባ ያሉ ደራሲያን፣ ስለ እውነት ነው የማወራ፣ ከኛ በስተጀርባ ያሉ ደራሲያን ለኔ ሞገስ ተካ፣ ነፍስ ሲማር ተመስገን እና አበበ መለስ፣ ከኛ በስተጀርባ ያሉ ሰዎች ሊጠቀሱ ሊመሰገኑ ይገባል። ስለነሱ እኔ እውነቴን ነው የምልህ ተናግሬ አላቆምም። ድምፅም ቢኖረን አዘፋፈኑን እንዲህ አድርገው እንዲህ አድርገው እያሉ ዛሬ እዚህ ደረጃ የቆምንበት ደረጃ ላይ ያደረሱ እነዚህ ሰዎች ናቸው። በምዘፍንበት ሰዓት ሁሉ እኔ እነዛ ሰዎች አብረውኝ ያሉ ነው እስኪመስለኝ ድረስ ነው። ዘፈኖቹን በምዘፍንበት ሰዓት እኔ አሁን ብሌኔን ሲዘፍን እንዴት ነው ሞጂ ውስጥ የማይኖረው? ሞጂ አለ አብሮኝ አለ እያንጎራጎረ እንዲህ አድርገው እንዲህ በለው እንዲህ በለው ሲለኝ እና እነዚህን ሰዎች መርሳት አይቻልም እና ለነሱም ክብር ከፍ ያለ ምስጋና አመሰግናለሁ።
በጣም ደስ ይላል። ያው ለእኔ ሁላችሁም ጥሩ ነገር እንዳላችሁ ስለማቅ እኔ ልለፈዋል።
ያንተን
ትንሽ ግን
ፀሐዬ ትንሽ ወይን ነገር በለው እንጂ።
ሽም ነቀል ከትከሻሽ ፈንቀል ከአንገትሽም ዘንበል እስቲ ዘለል ዘለል ኧረ ዘለል ዘለል። ስፍራው እንዳይጠባት የአገር ልብስ ለብሳለች፣ ጎላ ያለው ጡቷን ታዘልለዋለች። በቀጭን ወገቧ ስትል ጎንበስ ቀና እስክስታዋ ያምራል ውበት ይሁን። ስፍራው እንዳይጠባት የአገር ልብስ ለብሳለች፣ ጎላ ያለው ጡቷን ታዘልለዋለች። በቀጭን ወገቧ ስትል ጎንበስ ቀና እስክስታዋ ያምራል ውበት ይሁን። ተማምለን ስለ ፍቅር መውደዳችን እንዴት ይቅር፣ ንፋስ ነፍሶ መሃላችን እንዳይጠፋ መውደዳችን። ተማምለን ስለ ፍቅር መውደዳችን እንዴት ይቅር፣ ንፋስ ነፍሶ መሃላችን እንዳይጠፋ መውደዳችን። እስኪ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል ከአንገትሽም ዘንበል እስቲ ዘለል ዘለል ኧረ ዘለል ዘለል እስኪ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል ከአንገትሽም ዘንበል እስቲ ዘለል ዘለል ኧረ ዘለል ዘለል። ጎላ ያለው አይኗን ነይ ጥርሷ ጎብኝቶ ትከሿ ላይ ቀረ አይኔ ተሰክቶ ንቅል ሰካ እያለ ትከሻዋ ሲይዘ እኔም በደስታ እልል። ጎላ ያለው አይኗን ነይ ጥርሷ ጎብኝቶ ትከሿ ላይ ቀረ አይኔ ተሰክቶ ንቅል ሰካ እያለ ትከሻዋ ሲይዘ እኔም በደስታ እልል። ተማምለን ስለ ፍቅር መውደዳችን እንዴት ይቅር፣ ንፋስ ነፍሶ መሃላችን እንዳይጠፋ መውደዳችን። ተማምለን ስለ ፍቅር መውደዳችን እንዴት ይቅር፣ ንፋስ ነፍሶ መሃላችን እንዳይጠፋ መውደዳችን። ንፋስ ነፍሶ መሃላችን እንዳይጠፋ መውደዳችን እንዳይጠፋ መውደዳችን እንዳይጠፋ መውደዳችን እንዳይጠፋ መውደዳችን።
በተለምዶ ችግሮቻችንን በግልጽ አንነጋገርም። አሁን ምሳሌ እኛ እንደ ህብረተሰብ እንደ ኢትዮጵያዊ እንዲህ አይነት ችግር አለብን ብሎ በቃ የዋሆች ነን እንረዳዳለን። በተለይ ሚዲያ ላይ እንደዚህ ነው የሚባለው። Generalize ወይም በአጠቃላይ መናገር ልክ ባይሆንም አንዳንዴ ግን ከቤተሰባችን፣ ከህብረተሰብ፣ ከወላጆቻችን ከዚህ ነው ልንወርስ የምንችለውና ሰፈራችንን የምንመስልበት እንደ ሀገርም አንድ አይነት የምንባልበት ኢትዮጵያውያኖች እንዲህ ናቸው የሚባለው logically ልክ የሚሆንበት አለ። ከማህበረሰቡ ከምንወስዳቸው ነገሮች ተነስተን ማለት ነው። ለምሳሌ ንገረኝ ብትሉኝ ወደ ላይም ስንክብ አንዴ ነው፣ የሆነች ነገርም ስንይዝ ስናወርድም አንዴ ነው። እንዲህ አይነት ችግሮች አሉብን በግልጽ ማለት ነው። የምታዩት ነገር ቢስተካከል የምትሉት እንደ ህብረተሰብ አሁን ብዙ ሚሊዮን አድማጭ አላችሁ። አሁን እኔ ያልኳትን 10 ሰው ቢሰማኝ ነው 10 ሰው ድረስ ያቀኛል መቼ። ስለዚህ እናንተ ሚሊዮኖች ጋር ለማድረስ በእናንተ ቢባል ምንድን ነው ልትሉ የምትችሉት?
የግል አስተያየቴ ነው። በመጀመሪያ አንድ ሰው ለሰራበት ነገር ቢያንስ credit ሊሰጠው ይገባል። ያንን ጥሎ ይህን የፊቱን እያነሱ መሮጥ ሳይሆን አንድን ሰው ለመካብም ወይም ደግሞ አንድም ሰው ለመውቀስ ከመጀመሪያ መነሳት ያስፈልጋል። እኛ ጋር አሁንም ቢሆን በደንብ መነገር ያለበት ሚዲያዎችም ስናወራ በየክብራችንና በየአቅማችን ነው መሆን ያለበት። እኔ ፀሐዬ ቁጭ ብሎ እኔ መሸለም የለብኝም። ለፀሐዬ እኔ vote ማድረግ አለብኝ። በግልጽ መነጋገር አለብኝ እንጂ ዝም ብሎ ትላንትና የመጣ እኔ አንዳንድ ጊዜ በጣም የማፍርባቸው ነገሮች አሉ። በግልጽ እንነጋገር ከተባለ ከየትም እየተገዛ ጠርሙስ እየተገዛ የሚሸላለሙት ነገር አይመቸኝም ለኔ። ለምን እኛ ብዙ ነገሮችን ሰርተናል። እኔ ልሸለም አይደለም ምለው፣ ግን መሸለም የሚገባቸው ሰዎች አሉ። በአገልግሎት ዘመን በፈለግከው ደረጃ ላይ ብትሄድ ለዚህ ሀገር ምንም ነገር ምንም ይሁን ሁላችን የራሳችን ጠብታ ተደርጓል። ይሄ መንገድ ቢታረም ደስ ይለኛል የሚል እምነት ነው ያለኝ።
ጥሩ ሀሳብ ነው የተነሳው። ትንሽ አለፍ ካለ ነገር ላይ ልነሳና አንድ ጊዜ በዚህ ሽልማት በሚባለው ቋንቋ ላይ ያለውን ነገር ተቃውሜ የቀረሁበትን ለመናገር ነው። ትንሽ ባጭሩ ፎርም መጣና ፎርሙን ሙላ፣ እንደዚህ አይነት ሽልማቶች አሉ ተባልኩኝ። የጠየቅኩት ጥያቄ መጀመሪያ ማንን ነው የምትሸልሙት ብዬ ነው የጠየቅኩት። አንተ ማንን ትፈልጋለህ አሉኝ። እኔ መጀመሪያ ነዋይ ካልተሸለመ ፎርም አልሞላም አልኳቸው። እንግዲህ ምርጫዬ ትክክል ላይሆን ይችላል። ለእኔ ግን ምርጫዬ ልክ ነው። ለምን ሰዎች የሚመዘኑበት የራሳቸው ችሎታ አላቸው። ነዋይ ይጽፋል፣ ነዋይ ይዘፍናል፣ ነዋይ ዜማ ያወጣል። ነዋይ stage ላይ ያለው ብቃት የተለየ ነው። ለእሱ የሚሰጠውን ክብር መጀመሪያ ካልሰጡልኝ እኔን ቢያመሰግኑኝ አሁን የምሰማቸው ይመስልሃል? ስለዚህ ነዋይን የምትመርጡልኝ ከሆነ ፎርሙን እሞላለሁ፣ የምትሸልሙልኝ ከሆነ። እሱን የማትሸልሙልኝ ከሆነ ግን ፎርሙን አልሞላም ብዬ መለስኩ። የዚህን ሀገር ሁኔታ ዝም ብለህ ስትገመግመው ምን ይሆናል? ጭብጨባና ሁካታ የበዛበት አካባቢ ላይ ያሉ ሰዎች ለዚህ አይነት ነገር በብዛት የሚታጩ ይመስለኛል። ስለዚህ ቤት ስትደበቅ አስታዋሽ የለህም ማለት ነው። አንዳንድ ጊዜ ጠጋ ብዬ በጆሮህ መጥፎ ነገር እናገራለሁ። አንተ ጮክ ብለህ ትናገራለህ። ጥፋተኛው ማን ነው? ጮሆ የተናገረው ሰውዬ ማለት ነው። ለምን መነሻውን አይደለም እዚህ ሀገር እየታሰበ ያለው፣ መድረሻው ብቻ ነው እየታሰበ ያለው። ውስጥ ገብተህ ካልመረመርክ በስተቀረ ይህንን እኮ ከስር ፋይል ማውጣት የሚፈልግ ሰው የለም። እላይ ያለውን ፋይል ብቻ ነው ማገላበጥ የሚፈልገው ብዙ ጊዜ። ይሄ ደግሞ መስጠት የሚገባህን ክብር ሳትሰጥ ታልፍና በኋላ የሚቆጭህ ጊዜ ይመጣል። ለትውልዱ ለራሱ የሚቆጨው ጊዜ ይመጣል። እነገሌ በነበሩበት ጊዜ ከማለት እነገሌ ባሉበት ሰዓት ልትሰጣቸው የሚገባውን ክብር መስጠት አግባብ ይመስለኛል።
ምን ይውጠኝ ነበር በሰው አገር ባትኖሪ ከጎኔ፣ እንዴት እሆን ነበር በስደት ላይ ወደ ባሻውኔ፣ አልችልም ነበር ውዬ በላድሪ ተክልዬ ልኖሪ ፍቅርሽ ባይሆነኝ አጋር።
ሳሽኝ በሰው ሀገር አንቺ ነሽ ያለሽኝ፣ እያጽናናሽ እያረጋጋሽ የምታረሳሽኝ፣ የትም የትም አንድ ነሽ ያለሽኝ የአገሬ ልጅ ፍቅሬ እህቴ ክፉ አይንካሽ እመቤቴ የዓይኔ ስስቴ፣ የአገሬ ልጅ ፍቅሬ እህቴ ክፉ አይንካሽ እመቤቴ የዓይኔ ስስቴ። ምን ይውጠኝ ነበር በሰው አገር ባትኖሪ ከጎኔ፣ እንዴት እሆን ነበር በስደት ላይ ሆደ ባሻውን፣ አልችልም ነበር ውዬ በላድሪ ጠቅልዬ ልኖር ፍቅርሽ ባይሆነኝ አጋር። ይውጠኝ ነበር በሰው አገር ባትኖሪ ከጎኔ፣ እንዴት እሆን ነበር በስደት ላይ ሆደ ባሻውን፣ አልችልም ነበር ውዬ በላድሪ ጠቅልዬ ልኖር ፍቅርሽ ባይሆነኝ አጋር። የሚስጥሬ ዋሻ የአገር ናፍቆት ህመም ብሶት ማስታገሻ፣ የእናት ሀገሬ ልጅ የእምባዬ ማበሻ የሐዘኔ መርሻ፣ አንቺ ትብሽኔ እየተባባሉ እየተረዳዱ ሕይወትን መጋራት ልብን ከፍቶ መስጠት እንዲህ ነው ሲወዱ። እያጽናናሽ እያረጋጋሽ የምታረሳሽኝ በሰው ሀገር አንቺው ነሽ ያለሽኝ፣ እያጽናናሽ እያረጋጋሽ የምታረሳሽኝ የትም የትም አንቺው ነሽ ያለሽኝ የአገሬ ልጅ ፍቅሬ እህቴ ክፉ አይንካሽ እመቤቴ የዓይኔ ስስቴ፣ የአገሬ ልጅ ፍቅሬ እህቴ ክፉ አይንካሽ እመቤቴ የዓይኔ ስስቴ፣ የአገሬ ልጅ ፍቅሬ እህቴ ክፉ አይንካሽ እመቤቴ የዓይኔ ስስቴ።
እንግዲህ አገራችን በጣም ትልቅ ሀገር፣ ታሪክ ያላት ሀገር ነች እና ስለ ሀገራችን ታሪክ ግን ብዙ እውቀት ያለው ሰው የለም። በጣም የተወሰኑ ሰዎች ካልሆኑ በስተቀር የኢትዮጵያን ታሪክ ወደኋላ ተመልሶ የሚያውቅ ሰው የለም። ግን ሀገራችን ተከባብረን ከኖርንባት፣ አንዳችን ለአንዳችን ተሳስበን ከኖርንባት ሀገራችን በጣም ጥሩ ሀገር ነች። እኔ ስለ ሀገሬ ሳስብ መቼም በውጭ ሀገር እያለሁኝ እምባ ይመጣል። ከየት እንደሚመጣ አላውቅም። በቃ የሆነ የሚሰማኝ ስሜት አለ እና ውጭ ሀገር መኖር ተወልደ ካደግክበት ሀገር ተለይተህ በጣም ከባድ ነገር ነው። ሀገር ደግሞ ስላለኝ እዛ ሆኜ በጣም ኩራት ይሰማኛል። መሸሻ አለኝ። ሁለተኛ ሀገር ሳትሆን የመጀመሪያ ሀገሬ ኢትዮጵያ ነች። አሜሪካም ሀገሬ ነው የምኖርበት ስለሆነ፣ ግን እዛ ሆኜ ሳስበው የዚህን ሀገር ነገር በጣም በጣም እምባ ይመጣል። በቃ እና ሀገርን የሚያክል ነገር የለም። ሀገር ማለት ቤት ነው። እናት፣ አባት፣ ወንድም፣ እህት፣ ሁሉም ቤተሰብ በሙሉ የሚኖርበት ምድር ማለት ነው። እና ሁሉም ሰው ደግሞ ለእግዚአብሔር መገዛት አለበት። እግዚአብሔር መሐሪ ነው። እግዚአብሔር ልጆቹን አይጥልም። እና ለእግዚአብሔር የተገዛ ሕዝብ መሆን አለበት የኢትዮጵያ ሕዝብ። በፊትም የተገዛ ነው፣ ግን ሀገራችን ትልቅ ሀገር ነች፣ የምትሻሻል የምታድግ ሀገር ነች እና ታላቅ ታናሽን የማክበር ጉዳይ፣ ለምሳሌ በድሮ ጊዜ ትልቅ ሰው ሲመጣ ማንኛው ወጣትም ቢሆን ብድግ ተብሎ ኖር ይባላል። እሱ ባህል ሌሎችም ብዙ ብዙ ነገሮች አሉ። እነሱ መምጣት አለባቸው ተመልሰውና ተከባብረን ከኖርን በጣም ትልቅ አገር አለን እና ሀገሬን በጣም የምወድ ሰው ነኝ። ወደፊትም ለሀገሬ እስከምሞት ድረስ አቅሜ እስከፈቀደ ድረስ ለሀገሬ በሙዚቃ ለመስራት ሁልጊዜ ዝግጁ ነኝ ማለት ነው። አመሰግናለሁ።
እኔ አሁን ቴዲ ባለው ላይ የምጨምረው ነገር እኛ በጣም ሰፊ ባህል ያለን በጣም ብዙ ቋንቋዎች ያለባት ሀገር ናት። እቺ ሀገር ለረጅም ዓመት ተከባብሮ የኖረ ሙስሊም ክርስቲያን ሳይባል ሳይለያይ ሁሉም አንድ ላይ የኖረ ህዝብ አለን። በጣም እኛ እውነቴን ነው የምልህ እድለኞች ነን። ኢትዮጵያዊ እንኳን በመሆናችን እድለኞች ነን ብዬ ነው የማስበው። እኔ በቅዱሱ መጽሐፍ ላይ ከ42 ጊዜ በላይ የተጠራች ሀገር ነው ያለን። በዚህ ብቻ ልንኮራ የሚገባን ህዝቦች ነን እና ትልቅ ሀገር ነው ያለን። እቺ ሀገር በምንም በምንም ሁኔታ በምንም በምንም ምክንያት የምትፈርስ ሀገር አይደለችም። የእግዚአብሔር ቃል ኪዳን ያለባት ሀገር ናትና ከኛ የሚጠበቀው ነገር ያው ይቅር መባባልን፣ መደናነቅን መልመድ መቻል አለብን እና ይሄ መደናነቅ መከባበር የግድ መኖር አለበት። አለበለዛ እኔ መሐሙድን ካላከበርኩ እኔን የሚያከብረኝ ሰው ከየት ነው የማገኘው? እኔ አሁን የመጡትን ዘፋኞች እኔ ቴዲን ሳላደንቅ ጎሳዬን ሳላደንቅ የማልፍበት ቃል እንዴት ነው ሊኖር የሚችለው? ኤፍሬምን ሳላደንቅ፣ ነዋይን ሳላደንቅ፣ የነዋይን ግጥሞች ሳላደንቅ የማልፍበት ነገር እንዴት ነው የሚሆነው? የቴዲን ቴዲ አፍሮ የሚያነሳቸውን ሀሳቦች ሳታደንቅ ማለፍ ከባድ ነው እና ይሄ መደናነቅ መኖር መቻል አለበት። በቃ ሁላችንም የየራሳችን ነገሮች አለን። ሁላችንም በቃ ከነጸባያችን የየራሳችን ነገሮች አለን እና እንደዚህ እንደዚህ አይነት መደናነቆች አሉ። እኔ ምናልባት አጋዬ ቴዲ ጸግሽ ከብርሃኔ ጋር ብዙ ጊዜ አብሬ ሰርቻለሁኝ። ከዛሬ 3 ዓመት ጀምሮ ከብሬ ጋር ብዙ ስራዎች ሰርቻለሁ። አዎ አንቺም ነበርሽ። በአእምሮ ዙሪያ ላይ ጀምሮ የተሰሩት ስራዎች ላይ ሰርቻለሁ ከብርሃኔ ጋር እና ከብርሃኔ ጋር ከሰራሁባቸው ጊዜ ጀምሮ እኔ ከብርሃኔ ጋር እንድቀር ያደረገኝ ያለው የፈጠራ ችሎታ ያለው እይታ በአእምሮ ዙሪያ የሰራ ነው ዘፈን አበባዋ ልጄ፣ የአበባዋ ልጄ idea ተሰርቶበት የማያውቅ idea ነው። በጣም በጣም ነው ደስ የሚለው። እኔ ከብርሃኔ ጋር እንድቀርና ብርሃኔን ነገ ትልቅ ትልቅ ስራ እንደሚሰራ ከዛ በኋላ ደግሞ እንደገና ደግሞ ማን እንዳገርን እኔ በቃ ህልሜ ነው ይህንን መስራት ብሎ ማን እንዳገርን እንዴት እንደሰራው አይታችኋል። እና ይህንን ነገር ሲያስብ ደግሞ በቃ ሌሊቱ ሙሉ ሲፈጥር እንደሚያድር አውቃለሁኝ። እና ይህንን የእኛን ስብስብ ደግሞ ሲያስብ ማመን ነው ያቃተኝ እና ከእሱ ጋር እንድቀር አድርጎኛል። እና በዚህ አጋጣሚ ብሬ ከአንተ ጋር በመስራቴ በጣም ትልቅ ክብር ነው የሚሰማኝ። ግን በዚሁ ትገረማለህ እና በዚሁ ትቀራለህ ብዬ ትገረማለህ በዚሁ ትቀራለህ ብዬ አላስብም። ከዚህ በላይ ትልቅ ነገር እንደምሰራ በዚሁ አጋጣሚ ልነግርህ እፈልጋለሁ። እኔ ከአንተ ጋር በመስራቴ በጣም ትልቅ ክብር ይሰማኛል። ማን እንዳገርንም በትልቅ ሁኔታ በጥሩ ዘፈኑ ተመልሶ እንደገና ደግሞ ወቅታዊ ሁኔታ ላይ እንዴት አድርገህ እንደገለጽከው ማን እንዳገርን በዚህ አጋጣሚ ሳላመሰግን አላልፍም።
New Year ን ጀመርከዋ።
መደናነቅ ተጀምሯል ማለት ነው። በጣም አመሰግናለሁ ብሬ።
እንግዲህ ተመልካቾቻችን መቼም አትታዘቡኝም። እኔም የበዓል ወግ እንዲደርሰኝ ትንሽ ልቀማምስ ብዬ ነው። አዲሱን ዓመትም ከኛ ጋር ሆናችሁ ዘና እያላችሁ እንደሆነ ይሰማናል። እዚህ ፕሮግራማችን አንዱ ዓላማ ከቀደሙት ትምህርት በመውሰድ የአሁኖቹን ማበረታታት በመሆኑ ለዚህም ምስክርነት ሶስት ወጣት ድምፃውያን የጋበዝን ሲሆን የሶስቱንም ሙዚቃዎች በዚሁ በፋና ቴሌቪዥን በመስቀል በሚኖረን ልዩ የበዓል ፕሮግራም የምናቀርብ መሆኑን ቃል እየገባው መቼም በዓል ነውና በምግቡ ባትጓጉ በሙዚቃዎቹ ቅምሻ ለማጓጓት ልሞክር። መልካም አዲስ ዓመት በድጋሚ።
አንተ ነህ ሕይወቴ እኔ ነኝ ሕይወት የተባባልንበት ቀኑ ትዝ ይበል የጣት ቀለበቴ የጣት ቀለበት አንተ ነህ ለኔ ጌጥ እኔ ላንተ ጌጥ።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
ማወቅ የሚፈልግ ይኖራል ብዬ ነው። ከወጣት ዘፋኞች የምትወዱት ወይ ጥሩ ነው የምትሉት ወንድም ሴትም ሊሆን ይችላል። ከወጣቶቹ
እንደ ግል የምትወዱት በቃ አንድ ዘፋኝ እኔ አለኝ፣ በቃ በግሌ የምወደው even አንድ ዘፋኝ አይደለም አንድ single ም ዘፈን ጥራ ብባል እጠራለሁ። በቃ ለእኔ አሁን የክብሬ መመኪያ የኔ አንደኛዬ ነው ምለው ነው። በህይወቴ ደግሞ dream ኤ የነበረው ሌላ ዘፈን ማንደናትን ነው። እድለኛ ሆኜ ሰርቼዋለሁ። ትልቅ ልጅ ነበረች እሷ። እኔ እንኳን ከጡጦ ጋር በጣም ትግል ላይ ነበርኩኝ ማንደናት ሲወጣ ግን ሰርቼዋለሁ። በጣም እድለኛ ነኝ፣ ደስ ብሎኛል። ስለዚህ አሁን እናንተ ግን የምትወዱት በቃ አንድ ዘፋኝ ወይ አንድ single።
ጥሩ ነው ሀሳቡ። ምንድን ነው ለእኛ ከባድ ነው ጥያቄ። ለምን ብዙዎቹ ስለምናውቃቸው እንደ ሙያተኛ ለእኛ በዛ ውስጥ ሁሉ select አድርጎ ማምጣት ከባድ ነው። ግን የእያንዳንዳችን taste ይኖራል። ለምሳሌ እኔ በግሌ በቃ የመጣሁበት መንገድ የመልካሙ ነው። መልካሙም ያውቃል፣ እኔም ያውቃለሁኝ ምን ያህል እንደምወደው ማለት ነው። መልካሙ እኔን ሊወደኝ አይችልም። እኔ ነኝ መልካሙን የወደድኩት። እኔ ደግሞ አሁን በግሌ በቃ ዘፋኞች አሉ ተደርድረዋል። ወጣት ዘፋኞች አሉ፣ ወደፊት የሚመጡ ተስፋ የሰነቁ ልጆችም እንዳሉ ሆነው ለእኔ ሲዘፍን የሚያስደስተኛው ማዲንጎ ነው። በጣም talented ነው፣ ጎበዝ ልጅ ነው፣ ብዙ ይጠበቅበታል። ሌሎች መጥራት ይቻላል፣ ግን አንድ ስለተባለ አንድ እኔ ይሄንን ወስጃለሁ።
አንድ ሰው ነው።
የሚያውቅ ይመስላል። አዎ ማዲንጎ
ያውቃል ብዬ አስባለሁ።
እኔ ስጀምርም ጥላሁንን አድናቂ ሆኜ ነው የጀመርኩት። ከዛ ውጪ ደግሞ ሳዳምጠው በጣም በቃ ነፍሴን የሚያስደስታት ጥሩ ድምፅ አለው ምለው ጎሳዬ ነው። ጎሳዬ በጣም ይማርከኛል። ግን በቃ ያው ጎሳዬ አልሰራም ከሚሉት ውስጥ ነኝ እኔ። በቃ አቅም ኖሮት ብዙ ነገሮችን ብዙ አልበሞችን እኔ ከጎሳዬ እጠብቃለሁኝ እና ጎሳዬን በጣም ነው ድምፁን የምወደው።
ያውቃል ጎሳዬ?
እርግጠኛ ነኝ ያውቃል።
በዚህ በ20 ዓመታት ውስጥ ከተፈጠሩት ዘፋኞች ለማለት ያህል ነው አይደል? አንደኛ ያው ቴዲ አፍሮ ነው። ሸመንደፈርን እወድለታለሁ።
በጣም።
ጎሳዬ በጣም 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 አደገኛ ቀላጭ የሆነ ትልቅ ችሎታ ያለው ዘፋኝ ነው። ሁለት እንግዲህ ድገም ካልከኝ እሱ እንዳለው ማዲንጎ አፈወርቅ።
ማዲንጎ ከ1 እስከ 3።
ከ1 እስከ 3።
አሉ ቴዲ፣ ጎሳዬ፣ ማዲንጎ።
ውጭ ሀገር ስላለ ተፈቅዶልሃል። ውጭ ሀገር ስላለ ተፈቅዶልሃል።
ውጭ ሀገር ስላለ ሶስት ሰጥተናል።
ጸግሽስ?
እኔ በህይወቴ በጣም ትልቁን ድርሻ መሰጣቸው ለጥላሁን ገሰሰና ለሙሉቀን መለሰ ነው። ከዚህ በተረፈ አሁን ከመጡት ትውልዶች ደግሞ አሁን ከምናያቸው ጥሩ ጥሩ ሙያተኞች መካከል የምናያቸው እኔም ጎሳዬን የመጀመሪያ አክባሪና አድናቂ ነኝ። ከዛ በተረፈ ማዲንጎን እጅግ አርጌ ባለው የድምፅ ተፈጥሮ እጅግ አርጌ አደንቀዋለሁ።
ይሄ ነገር ሁለት ሁለት ነው እንዴ? እንዴት ነው ነገሩ? ሁለት ሁለት ነው ከተባለማ እኔ እኮ አራት አምስት አለኝ እኮ። ለዚህ ቀጥል።
ሀሳቡን ቆረጦ ግን ቅድም ስንባል አንድ ነው።
ጸግሽም ከውጭ ነው እንዴ መጣው?
አንድ ነው።
እያንዳንዳችን የምናደንቃቸው ልጆች።
አንድ ነበር።
የአይን አበባ መታለች፣ የአይን አበባ መታለች፣ ሰበር ሰካን እያል የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ አንቺ ንጋት ፀሐይ። የአይን አበባ መታለች፣ የአይን አበባ መታለች፣ ሰበር ሰካን እያል የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ አንቺ ንጋት ፀሐይ። የአይን አበባን አንቺም ለእኔ ሆነሽ እኔም ላንቺ ሆኜ ከዚህ በላይ ዓለም ደስታስ ምን ተገኘ? ምን ተፈለገና ልቤ ብዙ አስባ ጥንትም በመውደድሽ ባንቺ ፍቅር ሰክኗል። እንኳንስ አኩርፈሽ
የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። መጪው ዘመን የሰላም የፍቅር እንዲሆንልን እንመኛለን። የተጀመረውን እንግዲህ የሰላማዊ ሽግግር ጉዞ አጠንክረን በፍቅርና በሰላም በእግዚአብሔር ፈቃድ ያሰብነው ነገር በሙሉ እንዲሆንልን እንመኛለን። ለመላው የኢትዮጵያ ሕዝብ በተለያዩ ዓለም ላይ ያላችሁ ኢትዮጵያኖች በሙሉ መልካም አዲስ ዓመት ይሁንላችሁ። ይህም ፕሮግራም ያዘጋጃችሁት እንኳን አደረሳችሁ። መልካም አዲስ ዓመት።
ለሁላችንም መልካም አዲስ ዓመት። አዲሱን ዓመት የብልጽግና የትልቅ የእድገት ጉዞ እንዲያደርግልን እግዚአብሔርን እንለምናለን። ሁላችንም ስለሰጣችሁን እድል በዚህ ሰዓት ተገናኝተን ለዚህ ለአዲሱ ዓመት ፕሮግራም አብረናችሁ ስለሆንኩኝ በጣም አመሰግናለሁ።
ለመላው የኢትዮጵያ ሕዝብ መልካም የአዲስ ዓመት እንዲሆን መልካም ምኞቴን እገልጻለሁ። በጠቅላላ ለሙያ ጓደኞቼም እንዲሁ ጥሩ አዲስ ዓመት እንዲሆንላቸው፣ ለሀገራችንም ደግሞ መልካም ጊዜና መልካም ዘመን እንዲሆን እግዚአብሔር ሀገራችንን እስካሁን ጠብቆ እንዳቆየልን መጨረሻውንም እንዲያሳምርልን የሁላችንም ምኞት መሆኑን እገልጻለሁ። በተረፈ ደግሞ እዚህ ፕሮግራም ላይ እንድንሳተፍ አብረን ተሰባስበን ተገናኝተን የማናቅ ሰዎች አብረን እንድንገናኝ መንገዱን ለከፈታችሁት ለእናንተም አዲስ ዓመትና አዲስ የስራ ዘመን እንዲሆንላችሁ መልካም ምኞቴን እገልጻለሁ። ለቤተሰቦቼ፣ ለእናቴ፣ ለእህት ወንድሞቼ፣ ለባለቤቴ፣ ለልጆቼ፣ ለወንድሞቼ፣ ለምወዳቸው ጓደኞቼ ሁሉ መልካም አዲስ ዓመት እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ።
እኔ መልካም ምኞቴን እንግዲህ ከውጭ ካሉ ኢትዮጵያኖች ጀምራለሁ። እንኳን ለአዲስ ዓመት በሰላም አደረሳችሁ። ኢትዮጵያም ውስጥ ያላችሁ ወገኖች እንኳን አደረሳችሁ። አዲሱ ዓመት በዘር፣ በጎሳ፣ በሃይማኖት የማንለያይበት ዓመት፣ ሁሉንም ሀገር እንደ ሀገራችን ቆጥረን ማንኛውም ኢትዮጵያዊ የፈለገበት ሀገር ላይ በነፃነት የሚንቀሳቀስበት፣ ሁላችንም ኢትዮጵያኖች በፍቅር በሰላም እችን የመሰለች ሀገር አምላክ ሰጥቶናልና በዚች ሀገር ሳንጠቀምባት እችን ሀገር ትልቅ ሳናደርጋት እንዳናልፍ ሁላችንም የየራሳችንን አሻራ አሳልፈን የምንሰጥበት ጊዜ እንዲሆንልኝ እመኛለሁ። አመሰግናለሁ።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማ ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማ ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ አደረጀው፣ የእናትነት ጣዕምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራ፣ ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የእናት የአባት ሀገር በቸሬ፣ የወገን የትዳር በቸሬ፣ አውድማና ማሳው በቸሬ፣ አፈሩም ሰፈሩም በቸሬ፣ አየሩም ባህሩም በቸሬ፣ በቸሮ ውሎ ይደር በቸሬ። በቸሪደር ዙሪያው በቸሪደር ያሳደገኝ ምድር፣ በቸሪደር ዙሪያው በቸሪደር የኢትዮጵያ ምድር።
በቸሪደር ዙሪያው በቸሪደር የኢትዮጵያ ምድር፣ በቸሪደር ዙሪያው በቸሪደር ያሳደገኝ አገር፣ በቸሪደር ዙሪያው በቸሪደር ያሳደገኝ ምድር፣ በቸሪደር ዙሪያው በቸሪደር ያሳደገኝ ምድር።
እንግዲህ ተመልካቾቻችን በዓልን በዓል እንዳስመሰልንላችሁ ተስፋ እናደርጋለን። ያለንበትም ቦታ ፕሮግራማችን ወደ መገባደዱ እንደሆነ ያሳያል። እንዴት ነበር ቆይታሽ ግን?
አሪፍ ነበር። እድለኛ ነኝ። እኔም ብሬም ይሄን አጋጣሚ አግኝተን ከነሱ ጋር ቆይታ ስላደረግን በተለይ ደስ ብሎኛል በጣም።
ተመልካቾቻችንም በጣም እንደተዝናኑበት ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ በጣም።
ለፕሮግራማችን መሳካት ትብብር ያደረጉልንን ድርጅቶች በሙሉ በጣም አድርገን እናመሰግናለን።
ኩሪፍቱን በጣም ላመሰግን እፈልጋለሁ። ሁሉ ወጪያችንን ችለውን እንደገና መስተንግዶው ራሱ እኔ የትም ቦታ ብንሄድ እንደዚህ የምንስተናገድ አይመስለኝም።
ትክክል ነው። የመስቀልንም ፕሮግራም እንግዲህ የዚህን ያህል
ሌላ እዚሁ ነው መተን ማስቸገር ያለብን።
ትክክል። እንደዚህ ደግሞ እንድናመር ያደረገችን ራሄል ኮሌክሽንን፣
ያሳመረችን makeup artist ጃፒ።
እንግዲህ ተመልካቾቻችን ብሬማን ፊልም ፕሮዳክሽን ከፋና ቴሌቪዥን ጋር በመተባበር ያዘጋጀላችሁ የ2011 የበዓል ፕሮግራም ይህን ይመስል ነበር። በመስቀል ፕሮግራማችን ድጋሚ እስክንገናኝ
መልካም አዲስ ዓመት።